እንግዲህ ዘፈኑ ስራ ነው፣ ሌላ ነገር የለውም።
ሰላም፣ እንዴት ናችሁ ውድ ቤተሰቦች? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬም እንደተለመደው የተለያዩ ቪዲዮዎችን ይዤ መጥቼላችኋለሁ። ቤኪ ነኝ። ዘማሪ ሳሙኤል አበበ ወደ ዘፋኝነት መሄዱን ተናግሯል በራሱ አንደበት። እሱንና የተለያዩ ፕሮግራሞች አሉኝ።
ከሃይማኖት ጋር የሚገናኝ ነገር የለውም። ይሄ ስራ ነው።
ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳይረሳ።
ከሃይማኖት ጋር የሚገናኝ ነገር የለውም። ይሄ ስራ ነው። ማንም ሰው ደግሞ ሰርቶ ማግኘት ካለበት በተሰጠው talent መስራት አለበት ብዬ ነው የማምነው። እንግዲህ ዘፈኑ ስራ ነው፣ ሌላ ነገር የለውም እና ሁሉም ሰው ደግሞ ማግኘት አለበት፣ ለማግኘት መስራት አለበት። ይሄ ነው፣ ሌላ ምንም አይነት point የለውም። ምንም በቃ እንዳለ talent ያላቸው ሰዎች ራሳቸው መንቃት ነው ያለባቸው። ራሳቸው ነቅተው ለራሳቸው ሰርተው ማግኘት የሚችሉበትን አጭበርብረው ወይ ሌላ ነገር በዋሽተው ሳይሆን እውነተኛ ሆነው ሰርተው ማግኘት የሚገባቸውን ነገር ማግኘት ነው ያለባቸው። አሰራር ክፍተት ምናምን እንደዚህ መዋቅራዊ ያልከው ነገር ግልጽ ነው። ይሄ ሁሉም አገር ያወቀው ነገር ነው። አሁን ጊዜው የገንዘብ የዘመድ የሚለው ነገር ቤተክርስቲያን ውስጥ ዋና ሆኖ እየመራ ያለ ነገር እንደሆነ ማንም ያውቀው ነው። ዘፈኖችን፣ የተለያዩ ዘፈኖችን ከጥሩ ፕሮዲውሰሮች ጋር፣ ከጥሩ ዜማና ግጥም ደራሲያን ጋር በመገናኘት፣ ከጥሩ ሙዚቀኞች ጋር በመሆን አቅሜ የሚፈቅደውን በመስራት ማግኘት የሚገባኝን ነገር ለማግኘት ወደፊት single ኦችንም ሊሆን ይችላል አልበምም ለመስራት አስባለሁ።
እንግዲህ እንደተከታተላችሁት ዘማሪ ሳሚ just እንደ ስራ ነው እንጂ ሌላ አይነት ነገር የለውም። ያው ባለበት ሃይማኖት ይቀጥላል። ነገር ግን ዘፈንን accept አድርጎ እንደሚሰራ ተናግሯል። የተለያዩ ሚዲያዎች እያራገቡት ነበር ቀድሞውኑ። አሁን ግን በራሱ አንደበት ተናግሯል። እስቲ ከዚህ በፊት interview ተደርጎ ነበር።
በጣም አስቸጋሪ ነው እውነት ለመናገር። እኔ እንደውም በደንብ በቃ
አዎ፣ በግልጽ እንደው ብትነግረኝ ስለፈለግኩ ነው ሳሚዬ እንደዛ ብዬ የምጠይቅህ።
አዎ፣ ማለት እንዳልኩ የእሷ ደሞዝ ነው ያለው፣ አይበቃም፣ የሚበቃ አይደለም። እንግዲህ በዚህ ሰዓት ቅዱሳን እየሰሙ እንደሆነ አስባለሁ። ማህበራዊ ሚዲያንም ልክ እንደ መድረክ ላይ mic እንደ ቤተክርስቲያን መድረክ ነው መጠቀም ያለብን ብዬ አምናለሁ። በአጭሩ የእግዚአብሔር ጸጋ ስጦታዎች የእግዚአብሔርን ሕዝብ ለማነጽ እንደተሰጡ ተረድተን ማህበራዊ ሚዲያዎች ላይ የእግዚአብሔርን ቃል ብናገለግል፣ ብቻውን የእግዚአብሔርን ቃል ብናገለግል ብዬ አስባለሁ።
እሺ፣ እንደተከታተላችሁት ዘማሪ ሳሚ በበፊት በነበረው interview ላይ የተወሰኑ ሀሳቦችን ሰጥቶ ነበር። Divine Show ላይ በቀረበበት ሰዓት ላይ ያው የኢኮኖሚ ችግር እንዳለበት ተናግሯል። ሰዎች support እንዲያደርጉት ተናግሮ ነበር። እንደኔ ይመስለኛል ሳሚ ወይም ዘማሪ ሳሚ financially ራሱን ለመደገፍ ወደ music industry እየገባ ይመስለኛል። ምክንያቱም ቀድሞ እንደተናገረው መጀመሪያ ላይ just ለስራ ነው፣ ሌላ ምንም ነገር አይነት ነገር የለውም። ወይም የሃይማኖት መቀየር ወይ ወደ ዓለሙ join የማድረግ ሳይሆን normal secular music ን ወደ normal ስራ አድርጎ መቀበል just ስራ ነው፣ እንደ ስራ ነው የገባሁበት የሚል ተናግሯል። እንደኔ ሳስበው ግን interview ላይ እንዳዳመጥነው ካጋጠመው የገቢ ማነስ የተነሳ ወደ music industry ው እየተቀላቀለ ይመስለኛል። ያው መፍረድ ይከብዳል። ይሄ እንግዲህ ግቢ ላይ ምግብ ደግመህ በልተህ ስትያዝ ደረቱ ላይ ተደርጎ እንግዲህ ወረቀት ተጽፎ ድጋሚ ሲበላ የተያዘ ተብሎ።
ድጋሚ ሲበላ የተያዘ።
አስቧል። ለዚህ ሽሮ እንደዚህ ፍዳውን ሲያበሉት ኧረ በስመ አብ! ምን አይነት ዩኒቨርሲቲ ነው? የት ዩኒቨርሲቲ ነው? ባውቀው ደስ ይለኛል። ደረቱ ላይ እንግዲህ ምግብ ሲበላ የተያዘ ብሎ ሳህን ሲለቅም በጣም ከባድ ቅጣት ነው። ከባድ ቅጣት እውነት fair አይደለም። ያቺን ሽሮ ደገመ ተብሎ በስመ አብ።
ሶስት ዲግሪ ነው ያሉት።
General agriculture አለኝ፣ disaster risk management አለኝ።
በመኪና ሲሄዱ 5000 ኪሎ ሜትር።
ኪሎ ሜትር።
አዎ፣ በእግር ሲሄዱ ስንት ነው የሚሆነው ኪሎ ሜትሩ ማለት ነው?
5 ሚሊዮን፣ 50 ሚሊዮን ብትል ይሻላል ነው በእግር።
አረ ሶስት ዲግሪ አስጠላኝ። የምን ዲግሪ ነው ይሄ ነገር? እንዴ የዶሮዋ ነው፣ የዶሮ ዲግሪ ነው እንዴ? የአውራ ዶሮ። እቺ የሚገርም በግ መግፈፊያ ዘዴ ነው።
አሁን ለምሳሌ ማን ያዟ ስታነቃቃ እኔ አሁን እተኛለሁ ጭራሽ።
ምን ሞተ ነው ያለው? የት ያለው?
ተነስ ይላል። ተነስ ምንድን ነው ተነስ? ልጁ ወዴት ይሂድ? ወዴት ይሂድ? ነገር ይቻላል ይቻላል።
አዎ፣ ለሚያምን ሰው ሁሉም ነገር ይቻላል።
አትሙት እስቲ አትሙት።
ሞት ምንድን ነው?
የነፍስና የስጋ መለየት።
እና ታዲያ ነፍስ ትሞታለች? እግዚአብሔር የምታውቅ መስሎኝ ነበረ። እስቲ አትሞትና አሳየኝ። አንተ በቤትህ ሰውነትን ነኝ ብለህ ነው የምታስበው።
አንተ ልጅ አታዳምጥም እባክህ።
እኔ motivation ብዙ ብዙ አይገባኝም። ያ ጥሩ ሊሆን ይችላል፣ ግን brother ምናምን የሚሉ ነገር በቃ አዛ የሚያደርጉ ነገር አለ። የሆነ አንዳንዱ fantasy ነው፣ ያው አንዳንዱ ጥሩ ነው። ይሄ ህፃን ልጅ በጣም ነው የወደድኩት ህፃን ልጅ። ይሄ ያየሁት ቪዲዮ አሁን ይሄ ማሳያችሁ ቪዲዮ እናቱን protect ያደረገበት መንገድ እና በጣም የተመቸኝ ቪዲዮ ነው።
የማሮት እንዴት ነው የምታስጠላ! እውነት እውነት በጣም ነው የምታስጠላው። ስታስጠላ የማሩ እናት አስቀያሚ።
ብድግ ገባርሽን ማማዘርማ ቀልድ የለም።
ማርያምን ታምራለች። ማርያምን ታምራለች።
ያው ምን እንዳነሳላት
ታምራለች። እሺ ታምራለች።
የኔ አባት በጣም ነው የተመቸኝ። ማዘሩን ይሄ ካደገ በቃ ለእናት ሀገሩ የሚበጅ ልጅ ነው። ለእናቱ ብቻ አይደለም። ደስ የሚል ቪዲዮ ነው።
አንተ በረንዳ ራስ፣ አንተ ሞላላ።
ምን ይሄ ነው?
ጀንበር ወጥቶ ሳይ ማልዶ ከሰማይ ሱስ ሆኖብኛል ነድፎኛ አፋፉ ላይ ያምራል ተፈጥሮ የማነው ውብ ቆንጆ እሱም ብዬ ገባው ከማላውቀው።
አሁን ያንን ባየንበት እቺን ስናይ ደግሞ አስብ።
ሌሊሳ አቤት።
ኮንዶሚኒየም።
ማገርሳ አሎ አቤት። ፋይሳ አቤት። ቶሎሳ አቤት።
እሺ ቆይ እኔሳ?
እኔሳ ማና አያንሳ ና አስወጣልኝ ይሄን ሬሳ።
ዘበኛውም አያንሳ ነው። አንቺ የምትገርም ቀን ነች። ያው ፍቱት እናንተ ተመልካቾች። እንግዲህ የዛሬ ቪዲዮ ይሄን ይመስል ነበረ። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳይረሳ። መልካም ጊዜ ይሆንላችሁ። ቻው።
አብዛኛው ኢትዮጵያዊ ሽቦ አልጋ ላይ ነው የሚተኛው።